ሰላም ጤና ይስጥልን። የዕለተ ማክሰኞ የሰኔ 19 2010 ስርጭታችን ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ተጀምሯል። ስርጭቱን በመምራት ኢየሩሳሌም ተክለጻድቅ አብሬያችሁ ቆያለሁ። በዛሬው ዝግጅታችን ለውጥን እንደግፍ፣ ዲሞክራሲን እናበርታ በሚል መሪ ቃል በኢትዮጵያ የተለያዩ አካባቢዎች የተካሄደው ሰልፍ ዛሬ ደግሞ በዚህ በዋሽንግተን ዲሲ ተደግሟል። ባልደረባችን መሳይ መኮንን በስፍራው ተገኝቶ ያደረሰን መረጃ አለ። ከዝግጅቶቻችን በመጀመሪያው ወደ እናንተ የምንለው ርዕሰ ጉዳያችን ነው። በሁለተኛው ርዕሰ ጉዳያችን የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት መረጃዎቹን ለሕዝብ የሚያደርስባቸውን መረቦች በተለይም የዩቲዩብ አድራሻውን በተመለከተ ማግኘት አልቻልንም የሚሉ ተከታታይ አስተያየቶች ከአድማጭ ተመልካቾች ይደርሱታል። ይህንን ጉዳይ በተመለከተም የኢሳት ኢንፎርሜሽን ቴክኖሎጂ ክፍል ኃላፊውን ዶክተር ሰለሞን ረታ አድማጮቻችን በምን መልኩ መረጃዎችን ማግኘት ይችላሉ ስንል ጥያቄ አቅርበንላቸው ነበር። ምላሹን ወደ ኋላ ያገኙታል። ጠብቁን። የዛሬው ቃለ ዓዋዲ ፕሮግራማችን ወደ ኢትዮጵያ ስላመራውና በውጭ ጉዳይ ሚኒስትሩ አቶ ኡስማን ሳላ ስለተመራው የኤርትራ የልዑካን ቡድን ያስቃኘናል። የልዑካን ቡድኑ ወደ ስፍራው መላክ ምን መልእክት ይኖረዋል ስንል በጆርጂያ ጉኔት ኮሌጅ የፖለቲካ ሳይንስ መምህር የሆኑትን ዶክተር ዮሐንስ ገዳሙን አነጋግረናቸዋል። ሙሉ ዝግጅቱን በሰዓቱ ወደ እናንተ የምንል ይሆናል። በስርጭታችን ዜና፣ ማስታወቂያዎችና ከእናንተ ወደኛ የደረሱን አስተያየቶች አካተናል። ስርጭቱን በመምራት ኢየሩሳሌም ተክለ ጻድቅ አብሬያችሁ ቆያለሁ። አሁን ሰዓቱ የዜና ነው። ከዜናዎቹ ጋር ልዩ ጸጋዬ።
ሰላም ጤና ይስጥልን። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ልዩ ጸጋዬ ነኝ። የኤርትራ መንግስት ከፍተኛ የልዑካን ቡድን አባላት ዛሬ አዲስ አበባ ገቡ። ጠቅላይ ሚኒስትር አብይ አህመድ ቦሌ ዓለም አቀፍ አይሮፕላን ማረፊያ በመገኘት ልዑካኑን ተቀብለዋቸዋል። ሶስት አባላት ያሉት የኤርትራ መንግስት ልዑካን ቡድን በውጭ ጉዳይ ሚኒስትሩ አቶ ኦስማን ሳላህ የሚመራ ነው። የፕሬዝዳንት ኢሳያስ አፈወርቂ የፖለቲካ ጉዳዮች አማካሪ አቶ የማነ ገብረአብና በአፍሪካ ህብረት የአገሪቱ ተወካይ አቶ አራያ ደስታም የቡድኑ አባላት ናቸው። ለዝርዝሩ ግርማ ደገፋ።
በ20 ዓመታት ታሪክ ውስጥ የመጀመሪያ የሆነው ይህ ክስተት ከወዲሁ አብይ መነጋገሪያ ሆኗል። የኤርትራ ከፍተኛ የልዑካን ቡድን አዲስ አበባ ሲገባ የሃይማኖት አባቶች፣ አትሌቶች እንዲሁም የኪነ ጥበብ ባለሙያዎችና ሌሎች የህብረተሰብ ክፍሎች አቀባበል አድርገውለታል። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ከኤርትራ መሪዎች ጋር ለመነጋገር ከ50 ጊዜ በላይ ሞክረው እንዳልተሳካላቸው መናገራቸው ይታወሳል። እርሳቸውን ተክተው ጠቅላይ ሚኒስትር መሆናቸው የተገለጸው አቶ ኃይለማርያም ደሳለኝ እንዲሁም የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ተመሳሳይ ጥረት አድርገው እንዳልተሳካላቸውም ይታወቃል። የኤርትራ መሪዎች አቶ መለስንም ሆነ የህወሓት መሪዎችን በቃላቸው የማይታመኑ በማለት ንግግሩን ሲገፉ መቆየታቸው ሲገለጽ ቆይቷል። አቶ ኃይለማርያም ደሳለኝና አቶ ግርማ ወልደ ጊዮርጊስን ደግሞ ስልጣን የላቸውም በሚል ጥሪያቸውን ክብደት ሳይሰጡት መቆየታቸውን የፖለቲካ ተመልካቾች ይገምታሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ 3 ወር ባልሞላ ጊዜ ውስጥ ለ20 ዓመታት በጠላትነት ሲተያዩ የነበሩ መንግስታት ዛሬ ይፋዊ ንግግር ጀምረዋል። የኢህአዴግ ስራ አስፈጻሚ ያለ ቅድመ ሁኔታ የድንበር ኮሚሽኑን ውሳኔ መቀበሉን ተከትሎ ኤርትራ በመሪዋ በአቶ ኢሳያስ አፈወርቂ አማካኝነት ልዑካን ወደ ኢትዮጵያ ለመላክ ከሳምንት በፊት መወሰኗ ይታወሳል። ዛሬ አዲስ አበባ የገቡት የኤርትራ መንግስት ከፍተኛ ልዑካን በውጭ ጉዳይ ሚኒስትሩ አቶ ኡስማን ሳላህ የሚመራ ሲሆን የፕሬዝዳንት ኢሳያስ አፈወርቂ የፖለቲካ ጉዳዮች አማካሪ አቶ የማነ ገብረአብና በአፍሪካ ህብረት የኤርትራ አምባሳደር አቶ አርአያ ደስታ የቡድኑ አባል ናቸው። ጠቅላይ ሚኒስትር አብይ አህመድ ራሳቸው ልዑካኑን መቀበላቸው እንዲሁም ኤርትራ ሁለተኛ ሰው እንደሆኑ የሚታመኑትን አቶ የማነ ገብረአብን የልዑካን ቡድን ውስጥ ማካተቷ ሁለቱም ሀገራት ለጉዳዩ ከፍተኛ ትኩረት መስጠታቸውን ያሳያል ተብሏል።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን በመጪው ሐምሌ በሚያካሄደው የድርጅቱ ጉባኤ በማዕከላዊ ኮሚቴና በስራ አስፈጻሚ ኮሚቴ ውስጥ የሚገኙ የህወሓት ወኪሎችን የማጥራት ስራ እንደሚሰራ ምንጮች ገለጹ። አቶ በረከት ስምኦንን ጨምሮ በለውጥ ሂደቱ እንቅፋት ሆነው የቆሙትን 15 ያህል የብአዴን ማዕከላዊ ኮሚቴ አባላት ሙሉ በሙሉ ከድርጅት አመራር ለመጥረግ መዘጋጀቱም ተመልክቷል። ለተጨማሪ መረጃው ብርታይ ግርማይ።
በኦህዴድ ውስጥ በአቶ ለማ መገርሳና በዶክተር አብይ አህመድ የተጀመረው የማጣራት ዘመቻ በብአዴን ውስጥም ተጠናክሮ መቀጠሉን የኢሳት ምንጮች ገልጸዋል። በአቶ ገዱ አንዳርጋቸውና በአቶ ደመቀ መኮንን የሚመራው ቡድን ብአዴንን ከህወሓት አገልጋይነት ለማላቀቅ በፍጹም ቁርጠኝነት መነሳቱንና አስተማማኝ የማዕከላዊ ኮሚቴ ድጋፍ ማግኘቱም ተመልክቷል። እንደ ኢሳት ምንጮች ገለጻ ብአዴን በአሁኑ ወቅት ካሉት 65 የማዕከላዊ ኮሚቴ አባላት የለውጡ እንቅፋትና የህወሓት ደጋፊ ተብለው የሚታወቁት 14 የማዕከላዊ ኮሚቴ አባላት ብቻ ናቸው። አቋማቸው የማይታወቅና የኃይል ሚዛን አይተው የሚንሸራተቱት ደግሞ 9 ብቻ እንደሆኑ የተገለጸ ሲሆን እነዚህ በጠቅላላ በአንድነት ቢቆሙ እንኳን ብአዴንን ከለውጡ ጉዞ መግታት የሚያስችል ድምፅ አይኖራቸውም ተብሏል። አቶ ደመቀ መኮንን፣ አቶ ገዱ አንዳርጋቸው፣ አቶ ተስፋዬ ጌታቸው፣ ዶክተር አምባቸው መኮንን፣ አቶ ብናልፍ አንዱዓለምና አቶ ተፈራ ደርበውን ጨምሮ 42 የማዕከላዊ ኮሚቴ አባላት የለውጡን ሂደት በመደገፍ የቆሙ መሆናቸው ታውቋል። በግልጽ ከለውጥ እንቅስቃሴው በተቃራኒ የቆሙትና የህወሓትን የቀደመ የበላይነት ለማስጠበቅ ይንቀሳቀሳሉ የሚባሉት አቶ በረከት ስምኦንን ጨምሮ 14 የማዕከላዊ ኮሚቴ አባላት ናቸው። እነርሱም አቶ በረከት ስምኦን፣ ወይዘሮ ዝማም አሰፋ፣ አቶ አህመድ አብተው፣ በቅርቡ ከጠቅላይ አቃቤ ሕግነት የተነሱት አቶ ጌታቸው አምባዬ፣ የአርብቶ አደር ሚኒስትሩ አቶ ከበደ ጫኔ፣ አቶ ምትኩ በየነ፣ አቶ ታደሰ ካሳ ወይንም ታደሰ ጥንቅሹ፣ ወይዘሮ ፍሬህይወት አያሌው፣ ወይዘሮ መዓዛ ገብረ መድህን፣ በአሜሪካ የኢትዮጵያ አምባሳደር አቶ ካሳ ተክለ ብርሃን፣ አቶ ይልማ ወርቁ፣ ወይዘሮ ነጻነት አበራ፣ አቶ አወቀ ኃይለማርያምና ወይዘሮ ገነት ገብረ እግዚአብሔር ናቸው። እነዚህ 14 ሰዎች በለውጡ ሂደት በተቃራኒ የቆሙ በመሆናቸው በሐምሌ በሚካሄደው ጉባኤ ከማዕከላዊ ኮሚቴ አባልነት እንደሚወገዱ መረዳት ተችሏል። እነዚህ የተዘረዘሩት 14 የለውጡ ተቀናቃኝ የብአዴን አባላት ከአቶ ጌታቸው አምባይና ከአቶ አህመድ አብተው እንዲሁም ከወይዘሮ ነጻነት አበራ ውጭ ያሉት የትግራይ ተወላጆች መሆናቸውን ለኢሳት የደረሰው ዝርዝር ያስረዳል። አቶ በረከት ስምኦንም የኤርትራ ተወላጅ መሆናቸውን በዝርዝሩ ተመልክቷል። አቋም የላቸውም ተብለው የተዘረዘሩት 9 የብአዴን ማዕከላዊ ኮሚቴ አባላት የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ፣ ወይዘሮ ምስራቅ ማሞ፣ አቶ ወርቁ ሰሙ ማሞ፣ አቶ ስዩም መኮንን፣ ወይዘሮ ወለላ መብራቴ፣ ወይዘሮ ብስራት ጋሻው ጠናና አቶ ባዘዘው ጫኔ እንደሆኑም ታውቋል። ኦህዴድ አመራሩን ሙሉ በሙሉ እንዳጸዳ እየተገለጸ ሲሆን የብአዴንም እርምጃ የለውጥ ኃይሉን ይበልጥ እንደሚያጠናክረው ታምኖበታል። ደኢህዴን አቶ ሽፈራው ሽጉጤን ከሊቀመንበርነት በፈቃዳቸው እንዲነሱ ማድረጉ ደኢህዴንም በለውጥ እንቅስቃሴ ውስጥ መሆኑ አመላካች ነው ተብሏል። አቶ ሲራጅ ፈጌሳ የደኢህዴን ምክትል ሊቀመንበርም ዛሬ በተመሳሳይ ከስልጣን ለቀዋል።
ከአዲስ አበባው የፈንጂ ጥቃት ጋር በተያያዘ ተጠርጥረው የታሰሩት የአዲስ አበባ ፖሊስ ኮሚሽነር ከስልጣናቸውም ተነሱ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ለአዲስ አበባ ፖሊስ ኮሚሽን አዲስ ኮሚሽነርና ሁለት ምክትል ኮሚሽነሮችን ሾመዋል። በዚህም መሰረት ሜጀር ጀነራል ደግፌ በዲ የአዲስ አበባ ፖሊስ ኮሚሽነር ሆነው ሲሾሙ ረዳት ፖሊስ ኮሚሽነር ሐሰን ነጋሽንና አቶ ዘላለም መንግስቴን ደግሞ ምክትል ኮሚሽነር ሆነው ተሹመዋል። የአዲስ አበባ ፖሊስ ኮሚሽነር ይህደጎ ስዩም በቅርቡ ከስፍራው ተነስተው ፌዴራል ፖሊስ ሰው ኃይል አስተዳደር ሲመደቡ ረዳት ኮሚሽነሩ ግርማ ካሳ ከቅዳሜው የፈንጂ ጥቃት ጋር በተያያዘ መታሰራቸው ይታወቃል። ይህ በእንዲህ እንዳለም የደኢህዴን ምክትል ሊቀመንበር አቶ ሲራጅ ፈጌሳ በፍቃዳቸው ዛሬ የድርጅት ስልጣናቸውን ለቀዋል። አቶ ሚሊዮን ማቴዎስ በምትካቸው መመረጣቸውም ተመልክቷል። ትላንት ሊቀመንበር አቶ ሽፈራው ሽጉጤ በወይዘሮ ሙፍሪያት ከማል መተካታቸው ይታወሳል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ለሰዓቱ ያዝናቸው ዜናዎች የእስካሁኖቹ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።
ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
ታላቅ ህዝባዊ ስብሰባ በቴክሳስ እምብርት ዳላስ ከተማ ለመጀመሪያ ጊዜ ከአርበኛ አንዳርጋቸው ጽጌ ጋር። ክብር ለሚገባው ክብር እንስጥ። ቀን July 5 2018፣ ሰዓት ከ1 PM ጀምሮ። በዚህ ታሪካዊ ቀን ከአርበኛ አንዳርጋቸው ጽጌ ጋር ለመጀመሪያ ጊዜ ከትግል አጋሩ ፕሮፌሰር ብርሃኑ ጋር በጋራ ይቀርባሉ። በተጨማሪም በእንግድነት አቶ ሀብታሙ አያሌው ለዚህ ታሪካዊ ቀን ምስክር ይሆናሉ። የማይቀርበት የአርበኞች ግንቦት 7 ህዝባዊ ስብሰባ በዳላስ ከተማ። የስብሰባው ቦታ Westin Park Central Hotel፣ 12720 Merritt Drive፣ ዳላስ ቴክሳስ 75251 ነው። እርሶም ቀኑን በቀጠሮ የያዙ፣ እኛ ደግሞ ኢትዮጵያዊውን ማንዴላ ይዘን ተዘጋጅተን እንጠብቆታለን። July 5 2018 ከቀኑ 1 ሰዓት አርበኞች ግንቦት 7 ዳላስ ቴክሳስ እንዳይቀሩ።
35ኛው ዓመታዊ የኢትዮጵያውያን እግር ኳስ ውድድር በደመቀ ሁኔታ በሚከበርበት የዳላስ ከተማ የዝግጅቱን ማሳረጊያ ሳቅ በሳቅ እናድርገው ይላል ኮሜዲያን ክበበው ገዳ። እሁድ July 8 ከ1 PM ጀምሮ በሚዘጋጀው ልዩ የኢሳት ዝግጅት ላይ በኮሜዲያን ክበበው ገዳ አዳዲስ ስራዎች እየተዝናናን ጉዟችንን ሙሉ እናደርገዋለን። ኳሱን ለመታደም ወደ ዳላስ ካቀኑ እሁድ July 8 የሳቅ ድግስ እንዳያመልጦ ትኬቶን ዛሬውኑ ያስተካክሉ። አድራሻ Westin Dallas Park Central፣ 12720 Merit Drive፣ ዳላስ ቴክሳስ 75251። የኢሳት ድጋፍ ኮሚቴ በዳላስ።
አስቸኳይ የድጋፍ ጥሪ ለዋሽንግተን ዲሲ እና አካባቢዋ ነዋሪዎች በሙሉ። የወያኔን ስውር ሴራ መቃወም የለውጥ ሂደቱን መደገፍ ነው። ድምፅ አልባ በሆነ ወገናችን ላይ ግፍ ሲፈጸምበት ባየንበትና በሰማንበት ጊዜ ሁሉ ድምፃችንን ስናሰማ ዓመታትን አስቆጥረናል። ዛሬ የህዝባችን ትግልና መስዋዕትነት ፍሬ አፍርቶ ተስፋ የሚሰጥ የለውጥ ሂደት ላይ መድረሳችንን ስናይ ይህ የለውጥ ጅምር እንዲሳካና ወደ እውነተኛ የዲሞክራሲ ስርዓት እንዲሸጋገር ማገዝና ጥረቱን በቀን ጅቦች እንዳይቀለበስ ትግላችንን አጠናክረን መቀጠል አስፈላጊ ነው እንላለን። ወደ ለውጥ የሚደረገውን ጉዞም የለውጥ ጸሮች በተለመደው የሸፍጥ መንገድ እኔ ከሞትኩ በሚል የተቀነባበረ ሁኔታ የአማራ፣ የኦሮሞ፣ የጉራጌና ሌሎች ወገኖቻችንን ለዘመናት ከኖሩበት በማፈናቀል ደቡቡንም እርስ በርስ በማጋጨት ግድያና ዝርፊያ ተጧጥፎ የመቀጠሉን ሴራ ለዓለም ሕዝብ ማጋለጥና ወገኖቻችንም ከዚህ ሴራ ራሳቸውን እንዲጠብቁ ለማስገንዘብ እንዲሁም የዶክተር አብይና የለውጥ ኃይሎች እያደረጉ ያለውን መልካም ስራዎች እንደምንደግፍ ለመግለጽ በአገር ቤት ለሚደረገው የድጋፍ ሰልፍ አጋርነታችንን ለማሳየት የለውጥ ሂደቱን ፍጻሜ ላይ ለማድረስ ወሳኝ የሆነውን ሁሉንም ወገኖች የሚያሳትፍ የሽግግር ሂደት በአስቸኳይ እንዲጀመር ለማስገንዘብ፣ በተጨማሪ ለዚሁ ሂደት አጋዥ የሆነውን SR 168 ለመደገፍ በጋራ ሆነን ድምጻችንን እንድናሰማ ድምፅ አልባ ለሆነው ወገናችን ስም ጥሪያችንን እናስተላልፋለን። ቦታ State Department፣ አድራሻ 2201 C Street Northwest፣ ዋሽንግተን ዲሲ፣ zip code 20520። ቀን ማክሰኞ June 26 2018፣ ሰዓት 9 ሰዓት AM። አንድነት ኃይል ነው። የዋሽንግተን ዲሲ የጋራ ግብረ ኃይል።
ዜና አሰምተን ማስታወቂያ አስከትለን ተመልሰናል። ወደ መጀመሪያው ዝግጅታችን ተሸጋገርን። ለውጥን እንደግፍ ዲሞክራሲን እናበርታ በሚል መሪ ቃል ዛሬ በዋሽንግተን ዲሲ ደማቅ ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ በርካታ ኢትዮጵያውያን መታደማቸውንም ነው የሰማነው። ኤርትራውያንም ባንዲራቸውን ይዘው ከኢትዮጵያውያን ወንድሞቻቸው ግን ተሰልፈው ታይተዋል ብሎናል በስፍራው የሚገኘው ባልደረባችን መሳይ መኮንን። እኔና መሳይ የኢትዮጵያን ሰላምታችንን ከተለዋወጥን በኋላ እስቲ ሰልፉ ምን ይመስላል ድባቡን ብትገልጽልኝ አልኩት።
ኢየሩሳሌም እንግዲህ ዛሬ በዋሽንግተን ዲሲ ሙቀቱ ከፍተኛ ነው። በዚህ ይህን ያህል ሕዝብ ይገኛል ተብሎ አልተጠበቀም ነበር። ግን ዋሽንግተን እና አካባቢዋ የሚገኙ ኢትዮጵያውያን ዛሬ የተጠራውን የድጋፍ ሰልፍ ለመታደም የዶክተር አብይ መልእክቶችና ምስሎች ያሉባቸውን ቲሸርቶች በመልበስ በነቂስ ወጥቶ ነው በውጭ ጉዳይ መስሪያ ቤት ደጃፍ ላይ የሚገኘው። በአሁኑ ሰዓት ከስነ ስርዓቱ በከፊል ተካሂዷል። የመክፈቻ ንግግር ተደርጓል። የኢትዮጵያ የተለያዩ መዝሙሮችን በማሰማት ለዶክተር አብይ የለውጥ ሂደት ድጋፋቸውን አሳይተዋል። SR 168፣ HR 128 ድጋፋ ይሄ እነዚህ ረቂቅ ህጎች ለኢትዮጵያውያን የሚጠቅሙ በመሆናቸው ድጋፋችን እናሳይ የሚልም መልእክቶች የተላለፉበት ነው። በአሁኑ ሰዓት ኢትዮጵያውያን የኢትዮጵያን ሰንደቅ ዓላማ በመያዝ የተጀመረውን የለውጥ ሂደት እንደግፋለን በሚል በአንድ ድምጽ ቆመው ነው የሚታዩኝና በእውነቱ በአይነቱ ኢትዮጵያውያን በዚህ ደረጃ አንድ ነው የወጡበት። ከዚህ በፊት በፖለቲካ አቋም፣ በእምነት፣ በተለያየ መልኩ ኢትዮጵያን ተከፋፍለው ነበረ ሰልፍ ሲያደርጉ የነበሩት። አሁን ግን ሁሉም የእምነትም የፖለቲካ አቋምም ሌሎች ልዩነት ሳያደርግ በአንድነት ወጥተው ድጋፋቸውን ኢትዮጵያ ውስጥ ላለው ለውጥ እያሳዩ ይገኛሉ። እንግዲህ እስካሁን ከውጭ ጉዳይ መስሪያ ቤት ከመንግስት ከአሜሪካ መንግስት በኩል ወጥቶ ያናግራቸው የለም። ምናልባት ደብዳቤ ያስገባሉ ተብሎ ነው የሚጠበቀው። ደብዳቤው በዋናነት ይህን የለውጥ ሂደት የሚያደናቅፍ ስርዓት አለ፣ የህወሓት አገዛዝ ለውጡን እንዳያደናቅፍ የአሜሪካ መንግስት አስፈላጊውን ድጋፍ እንድታደርግም ጠይቀዋል ሰልፈኞቹ። ከዚህ በተጨማሪ ባለፈው ቅዳሜ በጠቅላይ ሚኒስትር አብይ አህመድ ላይ የግድያ ሙከራ ለማድረግ በሰልፍ ላይ ፍንዳታ መፈጸሙን የሰልፉ ታዳሚዎች በከፍተኛ ተቃውሞ ነው ያወገዙት። እነዚህ ነገሮች እየተከናወኑ ያሉት እንግዲህ አላለቀም። በአሁኑ ሰዓት የተለያዩ መልእክቶች እየተላለፉ ነው። የሃይማኖት አባቶች መልእክት ይጠበቃል። እንግዲህ እስካሁን ያለው ስነ ስርዓት ይህን ይመስላል።
እንግዲህ መሳይ፣ መግቢያ ላይ እንደገለጽክልኝ ስነ ስርዓቱ የተጀመረው በመክፈቻ ንግግር ነው ብለኸኛልና ኢትዮጵያውያኑ በመክፈቻ ንግግራቸው ምን መልእክት አስተላለፉ? ዶክተር አብይንስ የጠየቁት ጥያቄ አለ ወይ? እንደ ኢትዮጵያውያን ያቀረቧቸው የተለያዩ ሀሳቦች ካሉ እነሱን ብትገልጽልኝ።
እንግዲህ በዋናነት በመክፈቻ ንግግሩ ላይ አዘጋጅ ኮሚቴው የዋሽንግተን ዲሲ ግብረ ኃይል ነው ንግግሩን በተወካያቸው አማካኝነት ያቀረቡት። በዋናነት የዚህ ሰልፍ ዓላማ ነው። ዓላማው ኢትዮጵያ ውስጥ የለውጥ ሂደት ተጀምሯል። ዶክተር አብይ አህመድና የእሳቸው ቡድን የጀመሩት ሁሉም ኢትዮጵያውያን ድጋፍ ያሳዩት ሂደት አለ። ይህ ሂደት መቀልበስ የለበትም። ኢትዮጵያውያን የሚፈልጉት ያልተጓደለ ያልተሸራረፈ ነጻነት ነው። ይህን ነጻነት ለማምጣት እሳቸው ጀምረውታል። ወደኋላ እንዳይመለሱ እንዳያጠፉት ለእሳቸውም ጭምር መልእክት የተላለፈበት ነው። የጀመሩትን ጉዞ እንዲያጠናክሩ የሚጠበቁ ብዙ የለውጥ ድሎች አሉ። እነዛ ድሎች ሳይገኙ ወደኋላ አንመለስም የሚል መልእክት ነው በመክፈቻ ንግግሩ ላይ የተላለፈው። ሌሎችም ነገሮች ነበሩ። ለምሳሌ SR 168ን በተመለከተ ኢትዮጵያውያን ድጋፋቸውን ማጓደል እንደሌለባቸው አዘጋጅ ኮሚቴ በመክፈቻው ንግግራቸው ላይ አስታውቋል። ከዚህ በተጨማሪ በቀጣይም ይሄ የተጀመረው የለውጥ ሂደት እንዳይበላሽ ከጎናችሁ መሆናችንን እናሳያለን ብለዋል። በአጋጣሚ ዛሬ የኤርትራ የልዑካን ቡድን አዲስ አበባ ገብተዋል። ያንንም በመክፈቻ ንግግራቸው ላይ አንስተዋል። ኤርትራውያን እንግዲህ አንድ ነን፣ ወደፊትም አንድ ሆነን እንቀጥላለን፣ እንወዳቸዋለን የሚል መልእክት በመክፈቻ ንግግሩ ላይ ተላልፏል። በአጋጣሚ በርካታ ኤርትራውያን ሰንደቅ ዓላማቸውን ይዘው በሰልፉ ላይ ተገኝተዋል። እንግዲህ የወንድማማችነት፣ የአንድነት፣ የፍቅር፣ የህብረት መንፈስ የታየበት ሰልፍ ነው እየተካሄደ ያለው።
በጣም ደስ የሚል መልእክት ነው መሳይ። SR 168ን እንዳነሱትም ገልጸህልኛልና 168 SR ሲነሳ ህብረተሰቡ ከምን አኳያ ነው ይደግፍ የተባለው? እዚህ ላይ ያነሱት ነገር አለ። SR 168 ቢጸድቅ ዶክተር አብይ የጀመሩትን አላማ የጀመሩትን ውጤታማ የሆኑ ስራዎችን ከመደገፍ አኳያ ምን ያደርጋል ማለት ለአድማጭ ለተመልካቾቻችን ግልጽ እናደርግና ሌሎች ኢትዮጵያውያኖችን በዚህ ጉዳይ ላይ ትኩረት ሰጥተው ድጋፋቸውን እንዲያጠናክሩ ለማድረግ ማለት ነው።
አዎ፣ እንግዲህ በዋናነት ይሄ SR 168 የለውጡን ሂደት ያፋጥናል እንጂ አያደናቅፍም። ለዶክተር አብይ አህመድ ለጀመሩት የለውጥ ሂደት SR 168 በየትኛው መስክ ጉዳት የሚያመጣ አይደለም። ስለዚህ ድጋፋችንን ለ SR 168 ስናሳይ እሳቸውንም ከመደገፍ አንጻር መሆኑ ሊታወቅ ይገባል ነው ያነጋገርኳቸው። የሰልፉ አዘጋጅ ኮሚቴዎችም አሉ። ይህንን በዋናነት አስርጿል። እንግዲህ አንዳንድ ወገኖች SR 168ን መደገፍ የለውጡን ሂደት ማደናቀፍ እየመሰላቸው ይሄ ግንዛቤ ማጣት ነው። በፍጹም አይደለም። እንደውም በዋናነት ያነሱት ነገር አለ። SR 168 ዘራፊዎችን ወይም ደግሞ እሳቸው በቅርብ መጠቀም የጀመሩት የቀን ጅቦችን አደብ የሚያስገዛ፣ የዘረፉትን በውጭ ባንኮች በተለያየ አጋጣሚ ያስቀሙትን ገንዘብ እንዲመልሱ፣ የእነሱንም በዚህ በለውጥ ሂደቱ ላይ እንቅፋት ቢሆኑ ተጠያቂነት እንደሚኖር የሚያሳይ በመሆኑ እሳቸውን አይነካም። በእሳቸው ዙሪያ ለውጡን ሊያደናቅፉ ያሰቡ ወይም ደግሞ ለማድረግ አቅሙ ያላቸውን የህወሓት ሰዎችን የሚቀጣ ወይም ህጋዊ መስመር ላይ እንዲወጡ የሚያደርግ በመሆኑ ልንደግፍ ይገባል ነው። ስለዚህ ይሄ ሰልፍ በዋናነት ለእሳቸው የለውጥ ሂደት ድጋፍን ማሳየት ብቻ ሳይሆን ሌሎች ነገሮችንም የለውጥ ሂደቶችንም አጠናክረው ያልጀመሯቸውንም ካሉ ሊጀምሩ መልእክት የተላለፈበት፣ ለዚህም ደግሞ ከጎን መሆናቸውን ያሳዩበት ሰልፍ ነው። ኢየሩሳሌም።
እንግዲህ መሳይ፣ ያው መረጃውን አድርሰህናል። በቀጣይ ደግሞ የሚገኙ የሃይማኖት አባቶች፣ ሌሎች ተቋማት የሚያደርጉትን ንግግር ጨምረህ ከሰልፈኞቹም የሚነሱ የተለያዩ ሀሳቦች ካሉ ሌሎች መረጃዎችን በቀጣይ ስርጭታችን እንደምታደርሰን ተስፋ እናደርጋለን። ለአሁኑ መረጃ አመሰግናለሁ መሳይ። መልካም ቀን።
በጣም አመሰግናለሁ። መልካም።
በስራ አጋጣሚ ቢንቀሳቀሱ፣ አካባቢ ቢቀይሩ ከመረጃ ርቄያለሁ ብለው እንዳያስቡ። ዕለታዊ ዜናዎችን፣ ሳምንታዊ ፕሮግራሞችንና ወቅታዊ የሆኑ የቀጥታ ስርጭቶችን በኢሳት ያገኛሉ። ከዌብሳይትና ከፌስቡክ አካውንታችን በተጨማሪ ፕሮግራሞችን በኢሳት ዩቲዩብ ላይ ያገኛሉ። እርስዎ ብቻ።